ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት አጫጭር ስፖርታዊ ዘገባችንን ይዘን ቀርበናል። በመጀመሪያ ወደ ቼልሲ ቤት እንሄዳለን። ቼልሲ ኤንዞ ማሬስካን አዲሱ የክለቡ ዋና አሰልጣኝ አድርጎ ሾሟል። በዛሬው ዕለት በወጡ ዘገባዎች እንደተገለጸው ከሆነ ኤንዞ ማሬስካ በቼልሲ የሚያቆያቸውን የ5 ዓመት ኮንትራት የተፈራረሙ ሲሆን ኮንትራታቸው በ June 2029 የሚጠናቀቅ ይሆናል። በኮንትራቱ ላይ እንደተገለጸው ከሆነ በተጨማሪ እስከ 2030 ኮንትራታቸውን የማራዘም option ወይም ምርጫ ተካቶበታል። እንግሊዛዊው ድንቅ የአማካይ ተጫዋች ጁድ ቤሊንግሃም የአመቱ የላሊጋው ኮከብ ተጫዋች ተብሎ ተመርጧል። ጁድ ቤሊንግሃም በዚህ ውድድር ዘመን ከቦሩሲያ ዶርትመንድ ወደ ሪያል ማድሪድ ከተሸጋገረ በኋላ 19 ጎሎችን እና 6 ለጎል የሚሆኑ ኳሶችን በማቀበል የአመቱ የላሊጋው ኮከብ ተጫዋች ሆኖ ተመርጧል። ፈረንሳዊው ድንቅ ወጣት አጥቂ ኪሊያን ኤምባፔ ወደ ሪያል ማድሪድ ይጓዛል ወይም ወደ ሪያል ማድሪድ ክለብ ይሄዳል ተብሎ እየተጠበቀ ባለበት በአሁኑ ሰዓት እንደተናገረው ከሆነ ወደፊት የሚፈጠረውን አናቅም፣ ወደ ጣሊያንም ሄጄ ልጫወት እችላለሁ ብሎ ተናግሯል። ከዚህ በፊት አስቀድሜ እንደተናገርኩት ሁል ጊዜም ወደ ሚላን የመሄድ ፍላጎት እንዳለኝና ሕፃንም በነበርኩበት ሰዓት የኤሲ ሚላን ዋና ደጋፊና እንዲሁም ቤተሰቦቼ በሙሉ የኤሲ ሚላን ደጋፊዎች ናቸው ብሎ ተናግሯል። ኪሊያን ኤምባፔ በአሁኑ ሰዓት ወደ ሪያል ማድሪድ የሚደረገውን transfer ወይም ዝውውር ያጠናቅቃል ተብሎ እየተጠበቀ ነው ያለው። ወደፊት ግን ለኤሲ ሚላን መጫወት እንደሚፈልግ አያይዞ ተናግሯል። የጣሊያኑ ናፖሊ የቀድሞ የኢንተር ሚላን አሰልጣኝ፣ የኢንተር ሚላንና የቶተንሃም ሆትስፐር አሰልጣኝ የነበሩትን አንቶኒዮ ኮንቴን ዋና አሰልጣኝ አድርጎ ለመሾም እየሰራ ይገኛል። አንቶኒዮ ኮንቴ እና ናፖሊ እስከ 2027 የሚያቆያቸውን ኮንትራት ለመፈራረም በዚህ ሳምንት ወይም በሚቀጥለው ሳምንት ይስማማሉ ተብሎ ይጠበቃል። በብዙ ጉዳዮች ላይ ናፖሊ ከአንቶኒዮ ኮንቴ ጋር የተስማማ ሲሆን ከዚህ በኋላ ያለው officially አንቶኒዮ ኮንቴ የናፖሊ አሰልጣኝ ሆነው ማስታወቅ ብቻ ይቀራል። ዘ አትሌቲክ ዛሬ ባወጣው ዘገባ የማንቸስተር ዩናይትድ non football staff፣ ከእግር ኳስ ጋር ያልተገናኘ ስራ ላይ የተሰማሩ ሰራተኞች በሙሉ የአንድ ሳምንት ጊዜ ተሰጥቷቸዋል። ይህ የአንድ ሳምንት ጊዜ በፈቃደኝነት የስራቸውን እንዲለቁ ወይም ደግሞ በአስገዳጅ ሁኔታ ክለቡ ከስራ የሚያሰናብታቸው መሆኑ ተዘግቧል። በሌላ ዜና የአርሰናሉ አሰልጣኝ ሚካኤል አርቴታ የፕሪሚየር ሊጉ የአመቱ ምርጥ አሰልጣኝ ተብሎ በግሎብ እግር ኳስ ተመርጧል። ሚካኤል አርቴታ የአመቱ ምርጥ አሰልጣኝ ሆኖ የተቀመጠው እነ ፔፕ ጋርዲዮላን እና እንዲሁም ሌሎችን ትልልቅ አሰልጣኞች በመብለጥ ነው። ሚካኤል አርቴታ ሽልማቱን ከቀድሞ የአርሰናል ኮከብ ሴስክ ፋብሪጋስ እጅ ከተቀበለ በኋላ እንዲህ ተብሎ ተጠይቆ ነበረ። በአርሰናል ቀጥሎ ምንድን ነው የምንጠብቀው ተብሎ ለተጠየቀው ጥያቄ ሚካኤል አርቴታ ሲመልስ ከዚህ በኋላ ማሸነፍ፣ ማሸነፍ፣ ማሸነፍ ነው የምንፈልገው በማለት ተናግሯል ሚካኤል አርቴታ። እንግሊዛዊው የማንቸስተር ዩናይትድ ወጣት ኮከብ ተጫዋች ሜሰን ግሪንውድ የአመቱ የጌታፌ ኮከብ ተጫዋች ተብሎ ተመርጧል። ማንቸስተር ዩናይትድ ይህንን ኮከብ ወጣት ተጫዋች ለመሸጥ ጥረት እያደረገ ባለበት በዚህ ሰዓት ላይ ሜሰን ግሪንውድ የአመቱ የጌታፌ ኮከብ ተጫዋች ተብሎ የተመረጠ መሆኑን ሰምተናል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ እንጠይቃለን። መልካም ጊዜ።